ሰላም ሰላም፣ እንዴት ናችሁ? ሰላማችሁ ይብዛ በያላችሁበት ሁላችሁም። እንደ ተለመደው ዛሬ ደግሞ በጣም ቀለል ያለ የሱሺ አሰራር ነው ይዤላችሁ የመጣሁት። እንግዲህ ሱሺ ለመስራት እነኚህ common ናቸው እዚህ ጋር ያሉት እንትኖች፣ ግን የፈለጋችሁትን ነገር በውስጡ ጨምራችሁ መስራት ትችላላችሁ። ግን ይሄ ብዙ ጊዜ የሚጠቀሙበት ነው ሱሺ። እዚህ ጋር capsicum አለኝ፣ slice የተደረገ capsicum ነው። ካሮት አለኝ። ይሄ ደግሞ cucumber፣ አቮካዶ። እዚህ ጋር ደግሞ አሳ fillet አለኝ፣ salmon ማለት ነው። ጥሬውን የሚበላው smoked salmon እሱ አለ። እንግዲህ እዚህ ጋር ሩዝ አለ የተቀቀለ፣ ጊዜ save ለማድረግ ብዬ ቀቅዬ ያዘጋጀሁት ሩዝ አለ። እዚህ ጋር ደግሞ ሶስ አለ። Sushi sauce ነው፣ soya sauce ማለት ነው። ይሄው እንደምታዩት ስትፈልጉ በዚህ ይሄን መጠቀም ማትፈልጉ፣ soya sauce መጠቀም ማትፈልጉ ደግሞ fish sauce ን መጠቀም ትችላላችሁ ማለት ነው። ያች pack እየተደረገ የሚሰጠን fish sauce ናት ስንገዛው ማለት ነው። ሱሺ ዋናው ሱሺ ለመስራት የሚያስፈልገን ይሄ ነው። ይሄ bamboo የሚባለው፣ ቀርከሃ የሚባለው እንትን ነው የሚሰሩት፣ ተክል ነው የሚሰሩት። ይሄ በጣም አስፈላጊ ነው። ይሄ ከሌለ roll ለማድረግ ስለማይመቸን ይሄ በጣም ያስፈልጋል ማለት ነው። ከዛ ሌላው በተጨማሪ ደግሞ ይሄ seaweed ያስፈልጋል። Seaweed ይሄ ከላይ ከሱሺው ላይ ልክ ስንመገብ የምናየው ጥቁሩ ነገር ማለት ነው። ይሄ seaweed green ነው፣ ጥቁር እንኳን አይባልም color ኡ ብዙ። Anyway ይሄ ለመጠቅለያ ነው የምንጠቀምበት። በኋላ ይሄኛውን ስናነሳው በዚህ ላይ ነው የሚቀረው ሱሺው። ይሄ ራሱ ምግብ ነው እና እንግዲህ አሰራሩን አብረን እናያለን። ይሄ እዚህ ላይ እናደርገዋለን። ከዛ የቀጣይ ስራችን የሚሆነው ምንድን ነው? እዚህ ላይ ሩዙን ማድረግ ነው። በነገራችን ላይ ሩዝ ስንጠቀም jasmine ሩዝ በጣም ቆንጆ ነው። ይሄ እኔ jasmine ሩዝ አይደለም የተጠቀምኩት። Jasmine ራሱ ትንሽ የመጣበቅ የመያያዝ ባህሪ ያለው jasmine ሩዝ ቢሆን የበለጠ በደንብ ጥብቅ ብሎ እንዲያያዝ ያደርጋል ማለት ነው። በጣም ቀላል። አንዳንዴ ውጭ ስንገዛ ገንዘብ ከምናባክን ቤታችን በጣም ብዙ መስራት ይቻላል። እንግዲህ ሩዙን እንደዚህ ካረግን በኋላ በላዩ ላይ አትክልቱን እንደረድራለን ማለት ነው። አሁን እዚህ ላይ ምንድን ነው የምናደርገው? የአትክልቶቹን የምንፈልጋቸውን ያዘጋጀነውን እዚህ ላይ መደርደር ነው ማለት ነው። ሱሺ በጣም ጤናማ ከሚባል የምግቦች አንዱ ነው። እንደምታዩት አትክልት፣ ጥሬ አትክልት ነው የሚደረግበት መሀል ላይ። እንደውም አትክልት የማንወድ ሰዎች እንደዚህ በሱሺ ብንሞክር ማንኛውንም አትክልት እንበላለን። ምክንያቱም ሲቀላቀል አንዱን አንዱን ያጣፍጠዋልና። እንግዲህ ይህን ይመስላል። አሁን የ salmon ኡን smoke ኡን ይሄ ከላዩ ላይ ማድረግ እንችላለን። ስንፈልግ መሀል ላይ ማድረግ እንችላለን። ስንፈልግ ደግሞ በላዩ ላይ እንደዚህ እንደዚህ እናደርገዋለን።
እንደዚህ ካደረግን በኋላ ዋናው ነገር አሁን ስንጠቀልል ነው መጠንቀቅ ያለብን። ከዚህ ከጫፍ እንጀምራለን። አንድ ላይ እየጠቀለልን እንሄዳለን። ትንሽ አብዝቼዋለሁ ይመስለኛል እኔ አትክልቱንም። እንግዲህ ውዶችዬ እንደዚህ ይሄን ይመስላል እዚህ ጋር እንደሰራሁት። እዚህ ጋር አንድ ነገር መናገር የምፈልገው ነገር ቢኖር rice ኡን ስትመርጡ ሩዙ የ jasmine rice ቢሆን ጥሩ ነው። Jasmine rice ራሱ የማጣበቅ ባህሪ ስላለው በሱ ነው ብዙ ጊዜ ሱሺ የሚሰራው። እኔ የተጠቀምኩት jasmine rice አይደለም፣ basmati ነው። Basmati ደግሞ ረጃጅምና እንትን ነው፣ ጥብቅ የማይለው፣ እንትን ያለ ፈታ ያለ ማለት ብትንትን ያለ ነው። ይህ stick የሚያደርገው rice አይደለም እና ትንሽ እሱ አስቸግሮኛል እንደዚህ ጥብቅ አድርጌ ለመስራት ማለት ነው። እና ይሄን ይመስላል። በጣም በቀላሉ ቤት ውስጥ እንደዚህ ሰርተን መጠቀም እንችላለን ማለት ነው። እንግዲህ ሁላችሁት እንደዚህ ይመስላል። በጣም ቆንጆ ነው። አሁን ሶሱን እንዴት ነው የምንጠቀመው? የምናደርገው ምንድን ነው መሰላችሁ? ሶሱን ልክ ስንፈልግ መጠቀም፣ ልክ ልንመገብ ስንል በፈለግነው ስንፈልግ በራሱ በጠርሙሱ መጠቀም ይቻላል። ስንፈልግ ደግሞ በማንኪያ ላይ አድርገን ሶሱን ውስጡ ላይ ጠብ ማድረግ ነው ማለት ነው። ሶሱን ጠብ ማድረግ ላዩ ላይ ትንሽዬ በማንኪያ ላይ እንደዚህ ሶሱን ጠብ አድርገን የምንፈልገው ነው። አንዳንድ ሰው በጣም ብዙ መጠቀም ይወዳል። እንደ ፍላጎታችን ይሄው እንደዚህ እዚህ ጫፉ ላይ እንደዚህ እናፈሰዋለን ማለት ነው። እንደምታዩት አሁን ይሄ ለመበላት የተዘጋጀ ready ነው ማለት ነው። ሶሱም አለው፣ ሁሉም ነገር አለው። ይህን ይመስላል እንግዲህ ስትጠቀሙ ይሄንን ሱሺ መስራት የምትፈልጉ ሰዎች please ሩዙን የ jasmine rice አድርጉት። Jasmine rice እንዲሁ ይጣበቃል ራሱ በባህሪ የሆነ stick የሚያደርግ ስለሆነ በዛ more ቆንጆ ይሆናል። የኔ ግን basmati rice ትንሽ አስቸግሮኛል እየጠቀለልኩኝ ስቆርጠውና ይህን ይመስላል። ሀሳብ አስተያየት ለምትሰጡኝ ለምትደግፉኝ በሙሉ እጅግ በጣም አመሰግናለሁኝ። እንደምታዩት በጣም ቆንጆ የሚያምር ነው የሆነው። እንደዚህ እያደረጋችሁ እየሰራችሁ ቤት ውስጥ በቀላሉ መጠቀም ትችላላችሁ ማለት ነው። እንግዲህ ይህን ይመስላል ለዛሬ ይዤላችሁ የመጣው። ሀሳብ አስተያየት ለምትሰጡኝ በሙሉ በጣም አመሰግናለሁኝ። መልካም ጊዜ ይሆንላችሁ። Bye bye።